ዘግዬ
እሺ።
አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ መጣ አይደለም?
አዎ።
አዎ። በነገራችን ላይ ይህንንም ሰው አዲስ አበባ ዩኒቨርሲቲ 6 ኪሎን 6 ኪሎ ዩኒቨርሲቲ ይለዋል።
አዎ። 6 ኪሎ ዩኒቨርሲቲ ይላል። አሁን ሰው እንደዚህ ይላል።
በጣም ስህተት እኮ ነው።
አዎ።
6 ኪሎ የሚባል ዩኒቨርሲቲ የለም። እንደው common mistake ስለሆነ ካምፓሱ ነው።
6 ኪሎ ሰፈሩ ነው።
ካምፓስ አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ
ካምፓስ ዋናው ግቢ።
ዋናው ግቢ።
እኔ እንዲያውም ዋናው ግቢ የሚለው ያስማማኛል።
እውነት ነው።
አዎ።
አዎ። አሁን ምንድን ነው የሁሉ ጭቅጭቅ?
እንዴ?
በዋናው ግቢና በቅርንጫፍ ግቢ መካከል ምንድን ነው የሁሉ?
እኔ ምን አውቅልሃለሁ። የመጣ ነው ባህል ማዕከል ነው።
አዎ።
ባህል ማዕከል ደግሞ በአይነቱ ለየት ያለ አድዋን አስመልክቶ እየተዘጋጀ ያለ ቲያትር አለ።
እውነት ነው።
በአይነቱ ለየት ያለ ማለት እንግዲህ ከ300 በላይ ሰዎች ይሳተፉበታል፣ ቲያትሩ ላይ ይሰሩበታል።
ተዋንያን ከ300 በላይ አገር በይው አዎ፣ በዚያ በመድረክ ቋንቋ ብንናገር በጣም በርካታ ነው።
አዎ። አገር በለው። በቃ። አዎ። በጣም ብዙ ሰዎች ናቸው።
ምናልባት እንደዚህ አይነት ቲያትር ከተሰራ ምናልባት አንድ ጊዜ ረዘም ያለ አመት ነው ወደኋላ አለፍ ብሎ እንደዛ ሰምቻለሁ። ግን ይሄ ምን ያህል እንደሆነ አላውቅም። በጣም ትልቅ ትልቅ በጣም ትልቅ ቁጥር ነው ያለው ነው።
ትልቅ ቲያትር
ስለዚህ አድዋን በዛ መልክ ነው የምናከብረው ማለት ነው።
አድዋን በዛ መልክ እናከብራለን እና ይሄ ቲያትር አሁን rehearse እያደረጉ ነው፣ ልምምድ ላይ ናቸው እና ቲያትሩ ለእይታ ከመቅረቡ በፊት ጀርባውን ለምን አናየውም ብለን ነው የተከሰት ነው።
ወጣ ያለው ከስቱዲዮ።
አዎ።
በጣም ደስ ይላል። በነገራችን ላይ እኛም እዚህም ስንመጣ እኔም አንቺም እዚህ ስለተማርን የቀድሞ
እኔ dorm ገብቼ ነው የመጣሁት በነገራችን ላይ።
በአሁን ቶሎ ሰዓት ሳያልፍ ወደ ውስጥ እንግባና
አዎ፣ ልምምዱ ቦታ እንግባና እንየው አይደለ?
አዎ፣ መልካም እዚያው እንገናኝ።
እሺ።
Okay፣ እኔ አንቺን ከያዝኩኝ ምንም አልፈራ እንትን አልል። አዎ።
እንዴት ናችሁ?
ጤና ይስጥልን።
ሰላም ነው?
ዜና ላይ ናችሁ?
እንዴት ናችሁ? ያው እንግዲህ ዩኒ የባህል ማዕከል ነው ያለነው።
አዎ።
የአድዋስ ቲያትር ዝግጅትን እየተመለከትን ነው። የቲያትሩን አዘጋጅ ተስፋዬ እሸቱንም አግኝተነዋል።
እውነት ነው።
ስለዚህ ጥቂት ስለ ቲያትሩ እናውራ።
እንዴት ነው? በቅድሚያ በጣም እንወድም እናከብርህ የጥበብ ሰው ነህ በእውነት እናመሰግናለን።
እንዴት ነው? በቅድሚያ ግን
ስለመጣችሁ ደስ ብሎናል። ይሄ ቤት እንግዲህ እንደምታውቁት በጣም history ስሙ ይገዝፋል።
ባህል ማዕከል
ባህል ማዕከል ነው።
አዎ።
ከጥንት
በጣም ትልቅ ተዋንያን ያሉበት ነው። ወደ 300 አካባቢ ይመስለኛል። እንግዲህ እሱንም አንዳንድ ነገር ትነግረናል። ግን ከስያሜው ብንነሳ ደስ ይለኛል። አድዋን እናውቃለን፣ በጽሁፍም በርዕስም በምንም አይነት መልኩ አድዋን እናውቀዋለን። ግን የዘንድሮ ደግሞ አድዋስ ይላል። ስለምን የሆነ ስ የተጨመረው?
አድዋስ
እንዴ?
በደንብ ነው የገለጽከው፣ ያው ሙያም ስለሆነ። አሁን ዝግጅት እያደረጋችሁ ነው የመጣ ነው። እኛ rehearse እያደረጋችሁ ነው። ቲያትሩ ከ2 ቀን በኋላ ይመስለኛል በወዳጅነት አደባባይ።
ይቀርባል። ማክሰኞ የወዳጅነት
አዎ። ከዛ አሁን እስኪ ስለ ይዘቱ ንገረን። ቲያትሩ ምን አይነት ይዘት ነው ያለው?
ምንድን ነው ይዘቱንም እንዴት እንደሰራውንም።
ያነበቡ ናቸው የሚያውቁ።
አዎ። ስለዚህ አየህ እንደዚህ ስንገጥም ነው አንድ የሆነ አድዋ ማምጣት የምንችል።
እንደ ቴዎድሮስ የሚተናነቅ ፈረሱ ልዩ ስሙ አባ ጎራ፣ ለአንዲት ሀገር ነፍሱን ማይራራ፣ ጀግንነት ስሙ ፊቱ ገበየው የተባለለት ታምራየው።
በዚህ ታሪካዊ ቲያትር እንግዲህ ዋናውን ይሄ ዳንሱን፣ choreographer ኡን፣ ምኑን ምኑን ሁሉንም ነገር የያዘው ተሜ ነው። የተሜ ልጆች ሲባል ነው እኛ ብዙ ጊዜ የምናውቀውና ተሜና ልጆች ደህና ናቸው?
አዎ፣
መጀመሪያ ብዙ ልጆች እንዳሉ ይሰማኛል።
እውነት ነው።
ምክንያቱም የተሜ ልጆች ይባላል የሆኑ ዝግጅቶች ላይ የሙዚቃውን፣ የዳንሱን፣ የሰርከሱን ክፍል አንተ ነህ ብዙ ጊዜ ኃላፊነት ወስደህ የምትሰራው የምታሰራው እና ለዛ ነው የጠየኩህ።
አዎ፣
ደህና ነህ አንተም ልጆችህም?
ደህና ነኝ። ያው እንግዲህ እኔና ልጆቼ 15 ዓመት ሊሞላን ነው። እንግዲህ ያ አሁን 15ኛ ዓመታችንን ልንይዝ ነው።
15 ደረሰ። ይገርማል።
የፊታችን ነሐሴ 26 15ኛ ዓመታችንን እናከብራለን። በዚህ 15 ዓመት ውስጥ በጣም በርካታ ስራዎች ሰርተናል።
አዎ፣
ታላላቅ ዓለም አቀፍ award ኦች አሉን። ፕሬዚደንት ባራክ ኦባማ አውርተውልናል። የመጡ ጊዜ perform አድርገናል። ብዙ ስራዎች ሰርተናል።
እውነት ነው።
ከነዚህ ስራዎች መሀል ደግሞ አንዱና አሁን ደግሞ ልንሰራ እየተዘጋጀን ያለ ነው አድዋስ የሚለው ትልቁ ትርኢት ነው።
አዎ፣
ከእናንተ ጋር የተገናኘ ነው በዚህ ጉዳይ።
መልካም። አድዋስ እንግዲህ ስሙም ለየት ያለ ነው። የእናንተ ተግባር እዚህ ውስጥ ምንድን ነው? በምንስ መልክ ነው የተለየ ነገር ይዛችሁ የመጣችሁት ለአድዋስ?
አሁን አድዋስ ላይ የምናቀርበው performing art ነው በአጠቃላይ የሚሆነው። እኔ የ performing art ኡ Choreographer ነኝ። So የኛ team አለ። እንደገና ዳንስ አለው። እዚህ performing art ውስጥ የሰርከስ ትርኢት አለ። ሰርከሶች የሚያቀርቡ የሰርከስ አርቲስቶች አሉት። እንደገና ደግሞ የ shadow ትርኢት እንሰራለን። እንደሱ አይነት አድዋን አሁን በዚህ ዘመን ባለው ለመቀየርና አሁን እዚህ ዘመን ላይ ላለው ተተኪ ትውልድ ለወጣቱ የዋጀና የሚቀርብ ስሜት ለመፍጠር ከዛ ከኢትዮጵያዊነት አልፎ ደግሞ ዓለም አቀፋዊ ለማድረግ ነው እየሰራ ነው ያለው።
ስለዚህ shadow ያልከው የቀድሞውን ዘመንና ይሄኛውን ዘመን የሚያገናኝ ማለት ነው ወይስ በዚህ ትውልድ ላይ የሚያጠላው ጥላ ነው? መልካም ጥላ።
Performing ከ performing art ኦች ውስጥ አንዱ shadow system ነው። በ shadow የምናደርገው ትርኢት ነው ያለው ማለት ነው። አንዳንዶቹን ነገሮች በ shadow እንገልጻቸዋለን። እዚህ ላይ አሁን አንድ scene አለ፣ የ shadow scene የሚያልፍ ምናምን፣ እሱን እናደርጋለን። ከዛ ውጪ gesture ኦች እንጠቀማለን። ራሳቸው pattern ኦች አሉ። የሰርከስ ፒራሚዶች እና ሌሎች ነገሮች እንሰራለን። ፓካንዶች፣ ሌሎች እንደዚህ የሰርከስ ላይ ያሉ ትርኢቶችን በስፋት እንጠቀማለን። በጣም ጎበዝ የሆኑ የሰርከስ አርቲስቶች አሉ ከኛ ጋር አብረው perform የሚያደርጉ በጣም ጎበዝ የሆኑ ዳንሰኞች አሉ። More በ temporary ለማድረግ ሞክረናል ይሄ አሁን ያለውን ነገር፣ ምክንያቱም ከዚህ በፊት በጣም በርካታ በኢትዮጵያዊ context ነው አድዋ የተገለጸ። አሁን ግን ትንሽ ወጣ ለማድረግ ሞክረናል። ሙዚቃውን ኢትዮጵያዊ አድርገን performing art ኡን ደግሞ modern በጣም አድርገነዋል። እንደሱ ነው አሁን choreography ውን እንደሱ ነው እየሰራ ነው።
እንግዲህ ብዙ ሰው ይኖራል፣ ይታደማል። እዛ ላይ እንግዲህ የ sound system አለ። ሙዚቃውን ማን ነው የሚጫወተው? በምን አይነት light እና ድምጽ ነው የምትጠቀሙት? እዛ ጋር ሊኖር የሚችለውን ነገር ቀድመህ ትንሽ እንድትነግረን።
ሙዚቃውን በአጠቃላይ compose ያደረገው ኢዩኤል የሚባል ሙዚቀኛ ነው። በጣም ጎበዝ ነው። ብዙዎቹ ሙዚቃዎች እንዳሉ ሙሉ በሙሉ ማለት ይቻላል እሱ ነው compose ያደረጋቸው። Choir ኦች አሉን። የባህል መሳሪያዎች ተጠቅመናል። መሰንቆ፣ ክራር፣ ዋሽንት እንደዚህ ኢትዮጵያዊነትንም ደግሞ ይዘናል። ምክንያቱም አድዋ ኢትዮጵያዊ ብቻ አይደለም፣ አፍሪካዊም ብቻም አይደለም፣ ዓለም አቀፋዊ ነው። አድዋ በሰው ልጅ እኩልነት የሚያምኑ ሰዎች ሁሉ፣ ነጭም ይሁኑ ጥቁሮች፣ በእኩልነት የሚያምኑ ሰዎች ሁሉ ድል ነው። ስለዚህ ለሁሉም እንዲሆን የሚያደርግ እኩልነትም ያመጣ ነው። የሰዎች ልዩነት የነበረውን ወደ እኩልነት ያመጣ ትልቅ ድል ነው። ስለዚህ እኛም ያንን እኩልነት ተጠቅመን ነው ትርኢቶቻችንን የምንሰራው። ከዛ ደግሞ አድዋ እንደሚታወቀው ከተለያየ የሀገሪቷ ክልል ተውጣተው ነው በአንድነት የዘመቱት። ስለዚህ እዚህ ላይም የተለያየ ሰርከሱ፣ ዳንሱ፣ ባህላዊ ውዝዋዜው፣ ሙዚቃው፣ ዋሽንቱ፣ ክራሩ፣ shadow system ኡ፣ ቲያትሩ፣ script ኡ፣ እያንዳንዱ ነገር እንትን ሲል ራሱ አድዋ ነው። ይሄ ሁሉ የዚህ ሁሉ ሙያ ጥንቅር ራሱ የኪነ ጥበብ አድዋ በለው በቃ።
በዝምታ ያኖርኩት ያልተገለጸልኝ ሚስጥር ነበር፣ ለማንም ያልተነፈሰ። አገር ሁሉ ይሄን ያውቃል።
350 ልጆች አይደለ የሚሳተፉት?
ያው 350 ልጆች አሉ። አዎ።
ለመጀመሪያ ጊዜ ነው ወይስ ከዚህ በፊት ከዚህ ቁጥር በበዛ perform አድርጋችኋል?
350 የሚሆኑት ቲያትሩ ምኑም ምኑም ተቆጥሮ ነው። ይሄ ዳንስና performing art ኡ በጠቅላላ ሰርከሱ ምናምን ተጨምሮ 150 ናቸው የሚሆኑት። Choir ኦች አሉ፣ ቅድም እንዳልኩት ታላላቅ actor ኦች ሰዎች አሉ እና አበበ ባልቻ፣ እነ ተፈሪ አለሙ፣ እነ ትዕግስት፣ ሌሎችም ወጣት ከያንያኖች አሉ። በአጠቃላይ crew ከ350 በላይ ነው። እንግዲህ በዚህ አይነት crew ግን I think በተለይ musical ምናምን ምናልባት እዚህ ቁጥር ላይ የሚደርስ ሊኖር ይችላል። I don't know፣ እኔ ግን አላቅም እንደዛ።
ተምዬ እንግዲህ የአንተ ልጆች በእድሜም አነስ አነስ ያሉ ናቸው። አድዋስ ትልቅ ታሪክ ነው። ጉዳዩ በጣም ትልቅ ነው። በዚህ እድሜያቸው እንደዚህ አይነት ትልቅ ቲያትር ላይ መሳተፋቸው ያላቸው ስሜት ምን ይመስላል? በአንተ በኩል ቢገለጽ።
በጣም ነው የሚገርመው። ማለት ብዙዎቹን ነገሮች ለምሳሌ ሁላችንም ሁሉንም ነገር ለማወቅ እድል አይኖርም። ሁሉንም ለማወቅ ሁሉንም ለማግኘት እድል አይኖርም። በዚህ እድሜ እንዲህ አይነት ትልቅ የኢትዮጵያ ብቻ ሳይሆን የዓለም ድል የሆነ ድል ላይ ከዛ የራስህ ነገር ደግሞ አይደለ መልሰህ የዓለም ነው ብንልም የራስህ ነው፣ ዋና core ባለቤቶቹ እኛ ነን የምንሆነው እና የራስህ ላይ እንግዲህ እዚህ ላይ የ10 ዓመት የ11 ዓመት ልጆች ሁሉ perform ያደርጋሉ። ከዛ ደግሞ perform የሚያደርጉት ትልቅ አድዋ የሚባል አድዋስ የሚባል ትልቅ ታሪክ ላይ ነው። እንደገና ደግሞ ከታላላቅ ባለሙያዎች ጋር ነው perform የሚያደርጉት። ሰው እዚህ ላይ መስራት ያላቸው ስሜት ምንም ሰዓት እንኳን የሚያረፍድ አይነት ብዙ ሰው አታይም።
እግረ ጠሮ ታሕተ እገሪሁ ስል እቀብ ህዝባ ወሰራዊተ ለአገሪትነ ኢትዮጵያ።
የፊታችን ማክሰኞ እንግዲህ የአድዋን ድል በዓል አስመልክቶ የተዘጋጀውን በአይነቱ ለየት ብሎ እየተዘጋጀ ያለውን የአድዋስ ቲያትር ከጀርባ ዝግጅት ተመለከት።
እውነት ነው። መልካም የአድዋ በዓል ይሆንልን።
የታሪክ አማካሪ እና አርታኢ እኔው ነኝ። ለኒስ ደራሲ ያሬድ ሹመቴ፣ ለያሬድ ሹመቴ፣ choreographer ደራሲው የመጣ ስለሆነ እስኪ choreographer ልጅ ተመስገን፣ ልጅ ተመስገን፣ ልጅ ተመስገን መለሰ። የሙዚቃ ደራሲ ኢዩኤል መንግስቱ፣ ኢዩኤል ወደፊት እስቲ። የሙዚቃው ደራሲ፣ የሰማችኋቸው ሙዚቃዎች ሁሉም original በሚባል ደረጃ ኢዩኤል ተመስገን። በመጨረሻም ያያችሁት ነገር ሁሉ ተናቦ እንዲቀጥል ያደረገው አዘጋጁ ተስፋዬ እሸቱ። ተዋናይነት ላይ የተሳተፉት እና አበበ ባልቻንም የመሳሰሉትንም ወደ መድረክ ጋብዛለሁኝ። አሁን እና አበበ ባልቻ፣ እነ ትዕግስት፣ ሁላችሁም በትወና የተሳተፋችሁ ወደ መድረክ። እንኳን ለ126ኛው እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ።
አድዋ አድዋ።